ሰላም ጤና ይስጥልኝ። የተከበራችሁ ክቡራን የዩቲዩብ ቻናል ቤተሰቦች፣ በያላችሁበት የምድር ዳርቻ ሰላም ጤናና ፍቅር ከእናንተ ጋር ይሁን እያልኩ የሰዓቱን አጭርና ሰበር መረጃ ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ አክቲቪስት ስዩም ተሾመ አሁን ደረሰኝ እንዳለው መረጃ ከሆነም ይህንን ሁሉ ሁከትና ሽብር ከፈጠረና 67 ንጹሐን ዜጎችን ካስፈጀ፣ በርካቶችን ካስቆሰለና የበርካቶችም ንብረት እንዲወድም ምክንያት ከሆነ በኋላ አክቲቪስቱ ጀዋር መሐመድ ከኢትዮጵያ ወጥቶ ወደ ሚኔሶታ ሊጓዝ እንደሆነ አረጋግጧል። ደረሰኝ ባለው መረጃም እና እኔም ከወደ ሚኒሶታ ለማጣራት እንደሞከርኩት ጀዋር መሐመድ ወደ ሚኒሶታ ሊጓዝ ዝግጅቱን አጠናቋል። ወደ ሚኒሶታ የሚጓዝበትም ምክንያት ሁለት ነው ተብሏል እንደደረሰኝ መረጃ። መጀመሪያው ጀዋር ወደ ሚኒሶታ የሚጓዝበትና ወደ ቀድሞ መኖሪያም የሚመለስበት ምክንያት አንደኛው በዓለም አቀፍና በሀገር ቤት ውስጥ ከፍተኛ ዘመቻ ስለተከፈተበትና ይህም እጅግ ፍርሃት ውስጥ ስለከተተው ምናልባትም የዶክተር አብይ አህመድ መንግስት ከነገ ዛሬ ጥፍር አውጥቶ ይዞ እስር ቤት ይከተኛል በሚል ምክንያት ስጋት ውስጥ እንዳደረበት የሚጠቁም ነው። ሌላኛው ምክንያት ደግሞ እንደተለመደው ሀገር ከተተራመሰ በኋላ ጀዋር መሐመድ ምንጊዜም እንደሚያደርገው ወደ ሚኒሶታ ተመልሶ ኦኤምኤን ለተባለው የቴሌቪዥን ጣቢያው የእርዳታ ገቢ ማሰባሰቢያ በማድረግ ዶላርን ከደጋፊዎቹ ላይ ይሰበስባል። ሆኖም ጀዋር መሐመድ ይህንን የገቢ ማሰባሰቢያ ካደረገ በኋላ ለቀናት አሊያም ለወራት ይህ ኢትዮጵያ ያለው ሁኔታ እስኪያከትምለትና ጉዳዩ ጫፍ ደርሶ እስኪመለከት ድረስ በምሽጉ ሚኒሶታ ይቆያል ተብሎ ይጠበቃል። በተመሳሳይም ክቡራን አድማጮች፣ ከሰሞኑ ግጭትና ሁከት ጋር በተያያዘ ወደ ደረሱ መረጃዎች ሳቀና ባለፈው ሳምንት በኦሮሚያ ክልል በጀዋር መሐመድ ምክንያት አጋጥሞ ከነበረው ግጭትና ጥቃት ጋር በተያያዘ 359 ሰዎች በቁጥጥር ስር መዋላቸውን የኦሮሚያ ፖሊስ እወቁልኝ ብሏል። በአሁኑ ወቅት በኦሮሚያ ያለው ሁኔታ እየተረጋጋ መምጣቱን የኦሮሚያ ፖሊስ ኮሚሽን ኮሚሽነር ጀነራል ከፍያለው ተፈራ ተናግረዋል። ኮሚሽነር ጀነራሉ እሁድ ዕለት የሟቾች ቁጥር 67 እንደሆነ መናገራቸውን አስታውሶ ከዚህ ወዲህም በግጭት ሳቢያ የሞቱ ሰዎች አለመኖራቸውን ገልጿል። አብያተ ክርስቲያኖቿና በምዕመኖቿ ላይ ጥቃት እንደተፈጸመ የገለጸችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሕዝብ ግንኙነት ኃላፊ የሆኑት መላከ ሕይወት አባ ወልደየስ ሰይፉ በበኩላቸው 60 የሚደርሱ የእምነቱ ተከታዮች ባለፈው ሳምንት ባጋጠመው ሁከት መገደላቸውን ለቢቢሲ መናገራቸው አይዘነጋም። አክለውም ከእሁድ ወዲህ በሞጆ ከተማ አንድ ሰው፣ በባሌ ሮቤ ደግሞ ሁለት ሰው ተገድለው ተገኝተዋል። የሰዎቹ ግድያ ከግጭቱ ጋር የተያያዘ ይሁን በሌላ ምክንያት ይሁን እስካሁን አልታወቀም። የማጣራት ስራዎችም እየተሰሩ ነው ሲሉ አመላክተዋል። ኮሚሽነር ጀነራል ከፍያለው ሕይወታቸውን ካጡ ሰዎች 80% ወይም 54 ሰዎች የሞቱት በእርስ በርስ ግጭት እንደሆነና የተቀሩት ደግሞ ከጸጥታ አስከባሪዎች ጋር በነበረው ግጭት ሕይወታቸውን ያጡ መሆናቸውን ጠቅሰው ከተቃውሞ ሰልፍ ወደ ሃይማኖታዊ መልክ ወዳደላው ግጭት የተቀየረው ሁከት ከፍተኛ ጉዳት የደረሰበት ይሄኛው አካል ነው ወይም ያኛው አካል ነው ማለት አይቻልም ሲሉ ተናግረዋል። ሁከቱ ወደ ሃይማኖታዊ ግጭት ከተቀየረ በኋላ ከፍተኛ ጉዳት የደረሰበት የዚህኛው ሃይማኖት ተከታይ ነው ማለት አይቻልም። የተቃውሞ ሰልፉ ወደ ግጭት ከተቀየረ በኋላ በሁለቱም ጎራ ባሉት ሃይማኖት ተከታዮች በኩል ሕይወት ጠፍቷል ብለዋል። የኦርቶዶክስ ቤተክርስቲያን የሞቱ ምዕመናኖች ቁጥር 60 ነው ማለቷን ተከትሎ ኮሚሽነር ጀነራል ከፍያለው በሰጡት ምላሽ እኛ እንዲህ አይነት መረጃ የለንም፣ በክልል ውስጥ የሚፈጠረውን የምንቆጣጠረው እኛው ነን፣ እነሱ ይህንን መረጃ ከየት እንዳመጡት አናውቅም በማለት ምዕመናኖቼ ሞተውብኛል፣ ፍትህ እፈልጋለሁ ያለችውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን መረጃ አጣጥለዋል። የፖሊስ ኮሚሽነሩም ጨምረው እንደተናገሩት ከሰሞኑ በነበረው ግጭት ጉዳት የደረሰባቸው 3 የእምነት ቤቶች ብቻ መሆናቸውን ጠቅሰው በአዳማ ከተማ አንድ መስጂድ እንዲቃጠል ተደርጓል። ከአዳማ ወጣ ብለው ደግሞ በሚገኙ ገጠራማ ስፍራዎች ደግሞ አንድ የፕሮቴስታንት ቤተክርስቲያንና ሌላ አንድ ግንባታው ገና እየተጀመረ ያለ የኦርቶዶክስ ቤተክርስቲያን ተቃጥሏል ሲሉ ተናግረዋል። ከሰሞኑ የተከሰተው ግጭት ኦሮሚያ ፖሊስ ፈጥኖ መቆጣጠር ላይ ድክመት አሳይቷል በሚባለው ትችት ላይ ምላሽ ሲሰጡ የኦሮሚያ ፖሊስ ኮሚሽን ለመቆጣጠር ሕይወት እስከ መክፈል ድረስ መስዋዕት እየከፈለ ነው በማለት የክልሉ ፖሊስ ጥረት ማድረጉን አመላክተዋል። በሁሉም ስፍራዎች የወጡት ተቃውሞ ሰልፈኞች ከአቅም በላይ የሆኑ እንደነበሩ ጠቅሰው የፖሊስ ኮሚሽነሩ ከሌሎችም የመንግስታዊ የጸጥታ አካላት ጋር በመሆን ግጭቱ አሁን ወደ ደረሰበት ደረጃ እንዲወርድ ከፍተኛ አስተዋጽኦ ያደረገው ያበረከተው የኦሮሚያ ፖሊስ መሆኑን ተናግረዋል። ኮሚሽነር ጀነራል ከፍያለው ተፈራ በኦሮሚያ ፖሊስ አባላት በተተኮሰ ጥይት ሰዎች መገደላቸውን አምነው በአምቦ ከተማ ይህንን መሰል ክስተት አጋጥሟል። ይህንን ድርጊት የፈጸሙት በአስቸኳይ በቁጥጥር ስር ውለው ምርመራ እየተከናወነባቸው ነው። የወሰዱት እርምጃ ተመጣጣኝ ነው ወይ? ይህንን እርምጃ እንዲወስዱ ያስገደዳቸው ሁኔታ ምን ነበር? የሚሉትን ጉዳዮች ከተመረመሩ በኋላ መጠየቅ ያለበት ሰው ተጠያቂ ይደረጋል ብለዋል። ኦሮሚያ ፖሊስ ለአንድ አካል ወግኗል የሚለውን ክስ ኮሚሽነር ጀነራሉ አይቀበሉትም። ይህ አይነት ባህሪ በአባሎቻችን ዘንድ አልተስተዋልም ብለዋል። ፖሊሶቻችን ሁሉም ሕዝብ ይታደጋሉ። በሁከቱ ወቅት በሁለቱም ጎራ የነበረውን ከግንዛቤ በማስገባት የህግ ማስከበር ስራውን ሲያከናውኑ ነበረ። ለአንድ ወገን አድልቶ ሌላኛውን ሲጎዳ ነበር የሚለውም ፍጹም ውሸት ነው ብለዋል ኮሚሽነር ጀነራሉ። ባለፈው ሳምንት ካጋጠመው አለመረጋጋት ጋር ችግሩ አላቸው ተብለው ተጠርጥረው በቁጥጥር ስር ከዋሉት 359 ሰዎች በተጨማሪ ሌሎችም ሰዎች በቁጥጥር ስር ለመዋል እየተሰራ መሆኑን የጠቆሙት ኮሚሽነር ከፍያለው አሁን በኦሮሚያ ክልል ውስጥ ችግር ተፈጥሮባቸው የነበሩ ከተሞች ወደ ቀደመ ሰላማቸው ተመልሰዋል ብለዋል። ኮሚሽነሩ ጨምረውም አሁን ላይ የተዘጉ መንገዶች የሉም፣ ሰው ወደ ዕለት ስራው ተሰማርቶ በሰላም እየተመለሰ ነው። ከሁከቱ ወቅት ጉዳት የደረሰባቸው ቤቶችም መልሰው እየተገነቡ ነው። በተለያዩ ከተሞችም ከህዝብ ጋር ውይይቶች እየተካሄዱ ነው ሲሉ ተናግረዋል። ባለፈው ረቡዕ በኦሮሚያ በድሬዳዋና ሀረሪ ውስጥ በሚገኙ ከተሞች ውስጥ ባጋጠሙ ግጭቶችና ጥቃቶች ሳቢያ ከ65 በላይ የሚሆኑ ሰዎች ሕይወታቸውን ሲያጡ በመቶ የሚቆጠሩ ሰዎች ላይ የአካል ጉዳት እንዳጋጠመም ተነግሯል። ከዚህ በተጨማሪም የእምነት ቤቶች፣ የንግድ መደብሮች፣ መኖሪያ ቤቶችና ተሽከርካሪዎች ላይ በተፈጸሙ ጥቃቶች በእሳት ቃጠሎ የመውደምና ከጥቅም ውጪ የሆኑ ጉዳትም ደርሶባቸዋል። ሁሉ ጥፋት ከተከሰተ በኋላ የዚህ ሁሉ ጥፋት አምራችና አከፋፋይ ነው የተባለለት ሁሉም ጣታቸውን የቀሰሩበትና በመረጃ የሚሞግቱት አክቲቪስቱ ጀዋር መሐመድ ወደ ሚኒሶታ ሊኮበልል አሁን ዝግጅቱን ማጠናቀቁን የደረሰውን መረጃዎች አመላክተዋል። መንግስትም እርምጃ መውሰድ ካለበት ይህ ሰው ከሀገር ሳይወጣ አስፈላጊውን እርምጃ እንዲወስድበት ስንል ለማሳሰብ እንወዳለን።
ይህ ሃይማኖት ነው የተጎዳው ብሎ መለየት አይቻልም። በሰላማዊ መንገድ የተጀመረው ሰልፍ ወደ ሃይማኖት ግጭት እንዲቀይር ከተደረገ በኋላ ከሁለቱም ወገን ሰዎች ሞተዋል። ከዚህኛው ይበዛል፣ ከዚህኛው ያንሳል የሚባለው ነገር ትክክል አይደለም።
ይሁን እንጂ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሕዝብ ግንኙነት ኃላፊ መልአከ ሕይወት አባ ወልደ ኢየሱስ ሰይፉ 60 የሚደርሱ የእምነቱ ተከታዮች ባለፈው ሳምንት ባጋጠመው ሁከት መገደላቸውን ለቢቢሲ ተናግረዋል። ከዚያም ወዲህ ሌሎች ሰዎች ተገድለው መገኘታቸውን ገልጸዋል። እርሳቸው ይህን ይበሉ እንጂ ኮሚሽነር ጄኔራል ከፍ ያለው ግን ይህንን በተመለከተ መረጃ እንደሌላቸው ያስረዳሉ።
እኛ እንደዚህ አይነት ሪፖርት የለንም። የኦሮሚያ ክልልን ሙሉ በሙሉ የምንቆጣጠረው እኛ ነን። እነሱ ይህን ሪፖርት ከየት እንዳገኙት አላውቅም።
ኮሚሽነሩ ከሰሞኑ በነበረው ግጭት ሶስት ቤተ እምነቶች መቃጠላቸውን ግን ጠቁመዋል።
ግጭቱ ወደ ሃይማኖት መልክ እንዲቀየር ሙከራ ሲያደርጉ አዳማ ከተማ ውስጥ አንድ መስጊድ ተቃጥሏል። እዚያው አዳማ አካባቢም አንድ የፕሮቴስታንት ቤተ ክርስቲያንና ግንባታው በጅምር ላይ ያለ የኦርቶዶክስ ቤተ ክርስቲያን ተቃጥሏል።
የነበረውን ግጭት ለማረጋጋትና የህብረተሰቡን ሰላም ለመጠበቅ የኦሮሚያ ፖሊስ ለአንድ ወገን አድልቷል መባሉን አስመልክተን የጠየቅናቸው ጄኔራል ከፍያለው ምላሽ ሰጥተዋል።
ይሄ እውነት አይደለም። የፖሊስ ኃይላችን ለሁሉም ሕዝብ እኩል የቆመ ነው። ለአንዱ ወገን ለኦሮሞ አድልቶ ሌላውን ብሔር ጎድቷል የሚባለው ቅሬታ ምናልባት ግለሰብ ፖሊሶች ላይ የተንጸባረቀ ሊሆን ይችላል።